ዛሬ ትኩስ ወሬ ከነዳጅ ሚዲያ። ሰላም ጤና ይስጥልን። በዓለም ዙሪያ የምትገኙ የነዳጅ ሚዲያ ቤተሰቦች፣ የዕለቱን የነዳጅ ሚዲያ ዜና ትንታኔ ይዤ ቀርቤያለሁ። ቻናላችንን like፣ share እና subscribe ብታደርጉ ትኩስ መረጃዎችን በሰዓቱ ታገኛላችሁ። ኤፕሪል 14 1865 እና November 22 1963 ለአሜሪካ ሐዘን፣ ለሕዝቦቿም የለቅሶ ቀን ነበሩ። አሜሪካን ከእርስ በርስ ጦርነት አረንቋ አውጥተው የባሪያ ንግድን አስቁመው በፍትሕና በእኩልነት ጎዳና የመሯት ፕሬዝዳንት አብርሃም ሊንከን ፎርድ በሚባል ቲያትር ቤት ታድመው የእኛ አሜሪካዊ ወዳጅ የሚል ቲያትር እየተመለከቱ ነበር። በዚያ ምሽት ባለቤታቸው ሜሪ ቶድም አብረዋቸው ተቀምጠው ቲያትሩን እየተመለከቱ ሳለ በድንገት አንድ የተደገነ ሽጉጥ ወደ ፕሬዝዳንቱ የመቀመጫ ሳጥን ውስጥ ዘው ብሎ ገባ። ወዲያውም ከአፈሙዙ የተፈተለከው እሳት በፕሬዝዳንት አብርሃም ሊንከን የግራ ጆሮ ውስጥ ገብቶ በቀኝ ዓይናቸው ውስጥ ተሸነቀረ። የመጀመሪያዋ እመቤት የሊንከን ባለቤት ሜሪ ቶድ ቲያትር ቤቱን በጩኸት አናወጡት። ፕሬዝዳንት አብርሃም ሊንከን ተዝለፍልፈው ወደቁ። ገዳዩ ጆን ዊልክስ ቡዝ የሊንከንን ተዝለፍልፎ መውደቅ ከተመለከተ በኋላ ሽጉጡን ጥሎ ሰይፍ መዞ ማስፈራራት ጀመረ። ከዚያም በቲያትር ቤቱ የኋላ በር ወጥቶ አመለጠ። በአጋጣሚ በቲያትር ቤቱ የታደመ ዶክተር ቻርልስ የሚባል ሐኪም የሊንከን ባለቤት ሜሪ ቶድ ወደሚጮኹበት የፕሬዝዳንቱ የመመልከቻ ሳጥን ፈጥኖ ወጣ። የአሜሪካን የእርስ በርስ ጦርነት ያስቆሙት፣ የባሪያ ንግድን ያገዱት ታላቁ የአሜሪካ ፕሬዝዳንት አብርሃም ሊንከን መሬት ላይ ተዘርረዋል። ከግራ ጆሮአቸው ደም እንደ ጎርፍ ይፍለቀለቃል። ዶክተር ቻርልስ ፕሬዝዳንት ሊንከንን ለመርዳት ተጣደፈ። ወዲያውም ከቲያትር ቤቱ በተቃራኒው በኩል ወደሚገኝ ሆስፒታል ወሰዷቸው። የፕሬዝዳንት ሊንከን የግድያ ሙከራ በመገናኛ ብዙሃን ተነገረ። አሜሪካውያን በድንጋጤ ክው አሉ። የሚወዷቸውን ፕሬዝዳንት አብርሃም ሊንከንን ፈጣሪ እንዲያድናቸው በየቤታቸውና በየጎዳናው መጸለይ ጀመሩ። ፕሬዝዳንት አብርሃም ሊንከንን ለማዳን ሐኪሞች ተረባረቡ፣ ግን አልተቻለም። ፕሬዝዳንት ሊንከን በጥይት ከተመቱ ከ8 ሰዓታት በኋላ ሕይወታቸው አለፈ። አሜሪካውያን ምርር ብለው አለቀሱ። ሐዘናቸውም በረታ። ተወዳጁ ፕሬዝዳንታቸው አብርሃም ሊንከን ጆን ዊልክስ ቡዝ በተባለ ነፍሰ ገዳይ ኤፕሪል 14 ቀን 1865 ተቀጠፉ። November 22 1963 35ኛው የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ ከባለቤታቸው ጃኩሊንና ከቴክሳሱ ገዢ ጆን ኮኖሊና ከባለቤታቸው ኔሊ ጋር በዳላስ ግዛት ዴሊ ፕላዛ ጎዳና ላይ በፕሬዝዳንታዊ ግልጽ መኪና እየተጓዙ ነበር። የዳላስ ነዋሪዎች ፕሬዝዳንት ኬኔዲን ሊቀበሉ ጎዳና ወጥተዋል። ፕሬዝዳንት ጆን ኤፍ ኬኔዲም እጃቸውን እያውለበለቡ ለዳላስ ነዋሪዎች እጅ እየነሱ ነው። ቴክሳስ School Bus Depository ጋር ሲደርሱ በተተኮሰ ጥይት ተመተው ፕሬዝዳንት ኬኔዲ ካጠገባቸው በተቀመጠችው ባለቤታቸው ጃኩሊን ላይ ወደቁ። ከፊት ለፊታቸው የተቀመጡት የቴክሳስ ገዢም በጥይት ተመቱ። ተኩሶ ገዳዩ የቀድሞ የአሜሪካ ባህር ኃይል አባል ሊ ሃርቪ ኦስዋልድ ነው ይባላል። ፕሬዝዳንት ኬኔዲ እንደተመቱ የተሳፈሩባት አውቶሞቢል በፍጥነት ወደ ፓርክላንድ መታሰቢያ ሆስፒታል ተፈተለከች። ከ30 ደቂቃ በኋላ አሜሪካ ከባድ መርዶ ተረዳች። ፕሬዝዳንት ጆን ኤፍ ኬኔዲ ሕይወታቸው ማለፉ ተሰማ። አሜሪካውያን ለፕሬዝዳንታቸው አለቀሱ፣ አነቡም። የሕዝቡ ለቅሶና ዋይታ የኬኔዲን ሕይወት ሊመልስ አልቻለም። አሜሪካ በተወዳጁ ፕሬዝዳንት ሞት ማቅ ለበሰች። ከፕሬዝዳንት ኬኔዲ ሕልፈት በኋላ ምክትል ፕሬዝዳንት ሊንዶን ቢ ጆንሰን ፈጥነው ቃለ መሐላ ፈጽመው የአሜሪካ ፕሬዝዳንት ሆኑ። የኬኔዲ ገዳይ ተብሎ የተጠረጠረው ኦስዋልድ ኬኔዲ ላይ ከተኮሰ በኋላ ወደ ቤቱ ሄዶ ሌላ ሽጉጥ አመጣ። ከ70 ደቂቃ በኋላ የዳላስ ፖሊስ አባል የሆነውን ጄዲ ቲፕሊስን ተኩሶ ገደለ። ወዲያውም ኦስዋልድ በፖሊስ ቁጥጥር ውሎ ምርመራ ተጀመረበት። ከ2 ቀን በኋላ ኦስዋልድ በፕሬዝዳንት ኬኔዲና በፖሊስ መኮንኑ ቲፕሊስ ግድያ ተከሶ ወደ ፍርድ ቤት እየተወሰደ እያለ በጥይት ተመቶ ወደቀ። እንደ ፕሬዝዳንት ኬኔዲ ሁሉ ኦስዋልድም ወደ ፓርክላንድ መታሰቢያ ሆስፒታል ተወሰደ። ግን ሊተርፍ አልቻለም። ኬኔዲን በገደለ በሁለተኛው ቀን እሱም ተከትሏቸው ከዚህ ዓለም በሞት ተለየ። ባለፈው ቅዳሜ ግን አሜሪካ ከሐዘንና ለቅሶ ድናለች። የቀድሞ የአሜሪካ ፕሬዝዳንት የአሁኑ የሪፐብሊካን እጩ ተወዳዳሪ ዶናልድ ትራምፕ ፔንስልቬንያ ትዕይንተ ሕዝብ ላይ እያሉ ከተተኮሰባቸው ጥይት ለጥቂት አምልጠዋል። ትራምፕ ላይ የተተኮሰችው ጥይት ቀኝ ጆሮአቸውን በጨረፍታ ነክታ በማለፏ አሜሪካውያን ከመሪር ሐዘንና ለቅሶ ተርፈዋል። ግን ደግሞ ዛሬ የደስታ ይሁን የሐዘን እንባቸውን አንብተዋል። የሪፐብሊካን ፓርቲ አባላትና ደጋፊዎች የሪፐብሊካን ብሔራዊ ጉባኤን ለማካሄድ ተሰብስበዋል። በዚያ ስፍራ ከ2500 በላይ ሰዎች ተጋብዘው ታድመዋል። በመሃል አንድ ያልተጋበዙና በፍጹም ይመጣሉ ተብለው የማይጠብቁ ጥቁር እንግዳ ወደ አዳራሹ ገቡ። ጥቁሩ እንግዳ ቀኝ ጆሮአቸው በፕላስተር የታሸገ የ79 ዓመት አዛውንት ናቸው። ዶናልድ ትራምፕ። ዶናልድ ትራምፕ ወደ አዳራሹ ሲገቡ ታዳሚው በርኅራኄ እምባ ተሞላ። ግማሹ ሲያለቅስ፣ ግማሹ እጁን እንደ ቡጢኛ ጨብጦ እግዚአብሔር አሜሪካን ይባርክ እያለ መጮህ ጀመረ። ከግድያ ሙከራ ተርፈው ቀኝ ጆሮአቸውን በፕላስተር ታሽገው ወደ አዳራሹ የገቡት የቀድሞ የአሜሪካ ፕሬዝዳንት የአሁኑ የሪፐብሊካን እጩ ዶናልድ ትራምፕ ዐይናቸው በደስታ እምባ ተሞላ። ደጋፊዎቻቸው እምባ ተራጩ። ፈጣሪ እጩአቸውን ትራምፕን ስላተረፈላቸው አመሰገኑ። ትራምፕ እንደ ሊንከንና ኬኔዲ አልሞቱም። በመላእክት ጥበቃ ይመስላል ለግንባራቸው የተነጣጠረው ጥይት ቀኝ ጆሮአቸውን ጨርፎ አለፈ። ትራምፕ ከሞት አምልጠዋል። በመጪው ኅዳር ወርም ሪፐብሊካንን ወክለው ለፕሬዝዳንትነት ይወዳደራሉ። የዛሬው የነዳጅ ሚዲያ ዜና ትንታኔ በዚህ አበቃ። ቻናላችንን like፣ share እና subscribe ብታደርጉ ትኩስ መረጃዎችን በሰዓቱ ታገኛላችሁ። በአማን ያቆየን።